ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ገንፎ ነው ይዤላችሁ የመጣሁት፣ ለየት ያለ የቡላ ገንፎ። ዛሬ እሱን ነው የምንሰራው ከእህል ጋር ቀላቅለን በሚጣፍጥ መልኩ ደግሞ ጥግን የሚያደርግ ለአራስም እንደዚሁም ደግሞ ለሁላችንም ደግሞ በጣም ቆንጆ የሆነ የቡላ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ለየት ያለ ጣዕም ነው ያለው። እንደዚህ ሁላችሁ የሚጣፍጥ ያማረ ቆንጆ ቡላ አብረን እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንደዚህ ያማረ ቆንጆ ቡላ ነው እንግዲህ ዛሬ የምንሰራው። በጣም ነው የምትወዱት። በእውነት ጣዕሙ የተለየ ነው፣ ለየት ያለ ጣዕም ነው ያለው። እንግዲህ ሁላችሁ እንግዲህ ስትጀምሩ ሁል ጊዜ እንደምላችሁ እንደማስቸግረው ማለት ነው፣ like አድርጉና ስራዬ ሰዎች ዘንድ እንዲደርስልኝ አድርጉልኝ። ለእኔም ያው ትልቅ ድጋፍ ስለሆነ ነው ሁል ጊዜ like አድርጉልኝ የምለው። አሁን እንግዲህ እንደዚህ ያማረ ገንፎ እንሰራለን ማለት ነው። አሁን ወደ ስራው እንግባ። እዚህ ጋር የተወሰነ ቡላ ከገበያ እንደመጣ እርጥቡ ቡላ ማለት ነው። እሱን ነው ይዤ የመጣሁት። ያው ሁሉንም አልጠቀመውም፣ ግን ስራውንም ለማሳየት ያህል ብዬ ነው። እዚህ ጋር እንደዚህ እርጥቡን ውሃ እንጨምርና ከዛ በደንብ ፍርፍር አድርገን እናጠለዋለን። ነጩ ቢሆንም ቆሻሻ ስላለው አጥለን ብንጠቀመው ቆንጆ ነው። በማጥለያ ቆሻሻ የተወሰነ ይኖረዋል እና ይወጣለታል። ትንሽ ደረቅ ያለ ስለሆነ እዚህ ጋር እያታገለኝ ነውና ውሃውንም ዘለግ ብታደርጉት በኋላ ላይ ከላይ ስለሚጠል ቆሻሻው ቆሸሽ የሚለው ውሃ ከላይ መድፋት እንችላለን። ይሄው እንደዚህ አድርጌ በጥብጬዋለሁ። አሁን እዚህ ዕቃ ላይ እንደዚህ ማጥለያ እናደርግና ቆሻሻ ስለሚኖረው በደንብ አድርገን እናጠለዋለን። ጥቁር ነገር አያጣም፣ ነጭ ነገር ስለሆነ ደግሞ ገኖ ይታያልና እንደዚህ አድርገን በደንብ አድርገን ጽድት አድርገን ነው መጠቀም ያለብን። የተወሰነው ነው የምጠቀመው፣ የተወሰነውን ደግሞ ውሃ ሞልተን አስቀምጠን ደግሞ ውሃውን እያፈሰስን ከዛ ስንገለገል ስንገለገል ከላዩ እያጠብን እንገለገላለን ማለት ነው። እንደዚህ ቆሸሽ ያለ ውሃ ነው የሚወጣለት እንዲህ ስታጠሉት ማለት ነው። ይኸው ይኸውላችሁ ቆሸሽ ያለ ውሃ ነው። እንደዚህ እያደረግን ደግሞ ጥልል እናደርገዋለን። አሁን ስራውን ለመጀመር እዚህ ጋር የበሶ እህል ነው የምጠቀመው። በበሶ እህል ነው ቀላቅዬ የምሰራው። በጣም ነው የሚጣፍጠው። በሶ በራሱም ደግሞ ጣፋጭ ስለሆነ ከቡላ ጋር ስታደርጉት ደግሞ በጣም ነው የሚጣፍጠው። እንደዚህ አድርገን መጀመሪያ እንደዚህ በእንቁላል መምቻው እንዳይጓጉልብንም አድርገን ከጓጎለም ደግሞ በኋላ ላይ በደንብ አድርገን ማፍረስ አለብን። በኋላ ስንሰራው እንትን እንዳይልብን ማለት ጓጓላ ብቻ እንዳይሆንብን። ይኸው እኔ እንግዲህ ቆንጆ አድርጌ እዚህ ጋር እንትን ብየዋለሁ፣ መትቼ ነው ያመጣሁት። ከዛ እዚህ ጋር ደግሞ የተወሰነ ወተት ጥጃ ያለው አንድ ብርጭቆ ላይ ወተትና ውሃ ቀላቅዬ ነው ያደረግኩት። እሱን የጣድኩት። ከዛ ጨው ትንሽ እንጨምርበታለን የሚበቃውን ያክል ማለት ነው። ከዛ ስለፈላልኝ የበጠበጥነውን በሶ ጨምረን እንደዚህ እንደ አጥሚት ማለት ነው። ያው ግን መጀመሪያ ላይ እጃችን ባያርፍ ጥሩ ነው፣ እንዳይጓጉልብን ማለት ነው። በጣም ነው የሚጣፍጠው። ለምን ያው በሶም በሶ ነው እንግዲህ ቡላም ቡላ ነው። በኋላ ላይም ደግሞ ቅቤም ስለሚያገኝ ወተትም የተወሰነ ስላለው ጣዕሙ ለየት ያለ ነው እና በጣም ትወዱታላችሁ። የሚጣፍጥ አሰራር ነው። እንደውም ብቻውን ቡላ የማይወድ ሰው ካለ እንደዚህ ከእህል ጋር ቀላቅለን ልጆችም ቢሆን እንደዚህ እየሰራን ብናለማምዳቸው ቆንጆ ነው። ይኸው ይሄን ያህል ከተንተከተከልኝ በኋላ የተወሰነ 2 ማንኪያ ያክል በሾርባ ለክቼ አምጥቼ ጨመርኩበት።
ቡላውም ማለት ነው። ቶሎ ስለሚወፍር እዚህ ጋር እንትን እንደዚህ እያደረግን ላግ እያደረግን እንግዲህ ማስተካከል አለብን። እዚህ ጋር ቅቤ ነካው፣ መጠራረጊያው ላይ ቅቤ ስለነካው ነው ቢጫ የመሰለው። ከዛ ይኸው እንደዚህ ቆንጆ ሆኖ ስለበሰለልን እንደዚህ እየጠራረኩት ነው። ቆንጆ ሆኖ ነው የበሰለው። አሁን ደግሞ አውጥተን ደግሞ እቃ ላይ እናደርገዋለን። እዚህ ጋር የማቀርብባት እቃ ላይ አምጥቻለሁ። እዚህ ጋር ደግሞ ቅቤ አድርጌያለሁ። ቅቤው ላይ በርበሬ የተወሰነና እንዲሁም ደግሞ ሚጥሚጣ ነው የማደርግበት። እናንተ እንደምትፈልጉት ሚጥሚጣ ብቻ ከፈለጋችሁ በርበሬን ብቻ ማድረግ ይቻላል። ከዛ እንደዚህ ልውስ እናደርገዋለን። ትንሽ ቅቤውን ቀለጥ አድርጌውን ይዤ የመጣሁት። ከዛ እዚህ የማቀርብባት እቃ ላይ ትንሽ ከስሩም አደርግበታለሁ። ከዛ ያገነፋነውን ገንፎ እንደዚህ አድርገን እንግዲህ ጨምረን መመገብ ነው። በጣም ቆንጆ ነው እና ሞክሩት። በእውነት በጣም ነው የሚጣፍጠው። ከዛ እንዲህ ካቀረብን በኋላ እዚህ ጋር የለወስነውን ቅቤ ውህዱን እዚህ ጋር አድርገን ጨምረን ደግሞ እንመገባለን ማለት ነው። ወደ ውስጥም በደንብ እንዲገባ በማንኪያው እንዲነካነካ ወደ ውስጥ እያደረግን ቅቤው ስር ድረስ ዘልቆ እንዲገባልን መሀል መሀሉ ላይም ያው ጫን ጫን እያለን ማስገባት። እኔ እንግዲህ ከላይ ቅቤ ትንሽ በዛ ያደረግኩት ውስጡ ድረስ ዘልቆ ስላልገባ ከላይ ያነሳን እንደገና ለመካከሉም ያገለግላል ብዬ ነው እንደዚህ አድርጌ እንግዲህ ቅቤ በዛ አድርጌ የጨመርኩት ማለት ነው። እንግዲህ ቀምሼን ያሳያችኋለሁ። በጣም ነው የሚጣፍጠው። በእውነት ሞክሩት፣ ትወዱታላችሁ ብዬ አስባለሁ። እስካሁን ደግሞ ከኔ ጋራም ስለነበራችሁ ስለምትከታተሉኝ ጊዜያችሁን ሰጥታችሁ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ዛሬም ስራዬ ከተመቻችሁ ደግሞ like አድርጋችሁ ደግሞ ስራዬ ሰዎች ዘንድ እንዲደርስልኝ አድርጉልኝ። እንግዲህ ሁሌ ነው የምጨቀጭቃችሁ ብያለሁ። በጣም ነው የማመሰግነው። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።